እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን ሰውነታቸውን ስለተቀያየሩት አስገራሚ መንትዮች አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። ፍጹም የተለያዩትን መንትዮች ላስተዋውቃችሁ። ሱሚና ሪና። ሱሚ በጣም አይናፋርና በውፍረቷ ምክንያት በራስ መተማመኗ የወረደ ቢሆንም ቆንጅየዋ ዲቫ በሚል የውሸት ስም በማህበራዊ ሚዲያዎች በድምጿ ምክንያት በጣም ታዋቂ ነች። ብዙውን ጊዜ ተከታዮቿ በጣም ቆንጆ ልትሆን እንደምትችል አስተያየት ይሰጧታል። እሷ ግን ራሷን ካጋለጠች ታዋቂነቷ እንደሚቀንስ ታምናለች። በሌላ በኩል ደግሞ እህቷ ሪና ብዙዎች የሚመኙትን የታዋቂነት ሕይወት በቀላሉ እየኖረች ያለች ሲሆን Miracle Girls በተባለ ቡድን ውስጥ ምንም ያህል ጥሩ ድምፃዊ ባትሆንም በቁንጅናዋና በዳንስ ችሎታዋ ምክንያት በብዙዎች ዘንድ ተወዳጅ ነች። የቡድኑ አባላት ግን ራስ ወዳድና ጉረኛ ስለሆነች አይወዷትም። አንድ ቀን ማናጀራቸው ሪና ከታዋቂው ድምፃዊ ሂሲዮንግ ጋር የማስታወቂያ ቪዲዮ እንድትሰራ እንደተመረጠች ለቡድኑ አሳወቀ። ሌሎቹ የቡድኑ አባላት ግን እነሱ የተሻለ የድምፅ ብቃት እያላቸው ባለመመረጣቸው በጣም ተናደዱ። ከዛም ጋዜጠኞች ስላገኘችው እድል ሊጠይቋት ወደ ቤቷ ሄዱ። እሷም እህቷን እንዳትወጣ አስጠነቀቀቻት። እህት ወይም ወንድም እንዳላትም ስትጠየቅ ታላቅ እህቷ ሌላ ሀገር እንደምትማርና ሌላ ማንም እንደሌለ ተናገረች። ምንም ያህል መንትዮች ቢሆንም ከመጨቃጨቅና ከመጣላት ውጪ አንድ ደህና ነገር በጋራ አድርገው አያውቁም። ሱሚ አብሯት ከሚማሩ ተማሪዎች በሚደርስባት መገፋት ምክንያት ለመመረቅ የቀሯትን ቀናቶች መቁጠር የየዕለት ስራዋ ሆኗል። ግን እንደዛም ሆኖ በጣም ከሚያሸማቅቋት አስቸጋሪ ተማሪዎች መሪ ጊዩ ሲዮንግ ጋር የጦፈ ፍቅር ይዟታል። አንድ ቀንም በድብቅ ፍቅሯን ለመግለጽ ስጦታ ይዛለት ትሄዳለች። ነገር ግን እሱን ጨምሮ ጓደኞቹ ተሰብስበው የጻፈችለትን የፍቅር ደብዳቤ በይፋ እያነበቡ ያሾፉባታል። ግን እሷ እንደዛም በአደባባይ አዋርዷት አሁንም ለእሱ ያላት ፍቅር አልቀነሰም። በሌላኛው ትዕይንት ሪና ከእሷ የባሰ ጉረኛና ራስ ወዳድ ከሆነው ሂሲዮንግ ጋር ማስታወቂያ ለመስራት በቦታው ተገኝታለች። እሱ ግን በሰዓቱ ሙዱ ላይ ስላልነበር ብቻ በንቀት ቀረጻውን አቋርጦ ይወጣል። በዚህም ምክንያት ሪና ለመጀመሪያ ጊዜ ያገኘችውን እድል ታመክነዋለች። ከዛም እያለቀሰችና በሱ እያማረረች ወደ ቤቷ ትመለሳለች። በዛው ቅጽበት ሱሚ ከውሻዋ ጋር እየተጫወተች እያለ ድንገት ስትዞር ይጠፋባታል። እሱንም ፍለጋ እስከ ምሽት ውጪ ትቆያለች። ከዛም አንድ ሴትዮ መንገድ ላይ ወድቃ ታገኛታለች። ቤቷ የት እንደሆነ ጠይቃትም አዝላ ታደርሳታለች። በመልካምነቷ የተገረመችውም ሴትዮ ወደ ቤቷ ትጋብዛታለች። ከዛም ኮከብ ቆጣሪ እንደሆነች ነግራት በዚህ ሰዓት በሕይወቷ ምን እንዲሆን እንደምትመኝ ትጠይቃታለች። ሱሚም የእህቷን ሕይወት መኖር እንደምትፈልግ ብታስብም ቆየት ብላ ግን ውፍረቷ ጭራሽ ባይጨምር ምኞቷ እንደሆነ በስጋት ትነግራታለች። ከዛም ሴትዮዋ በስጦታ መልክ የአንገት ሐብል ትሰጣታለች። ወደ ቤቷ እየተመለሰች እያለም ድንገት ራሷን ስታ ትወድቃለች። በዛው ሰዓትም እህቷ በዳንስ ልምምድ ላይ እያለች በተመሳሳይ ራሷን ስታ ትወድቃለች። እንደነቁም እናታቸው በተለያየ ስም ትጠራቸዋለች። በዛው ቅጽበትም መንትዮቹ ሰውነታቸውን እንደተቀያየሩ ያስተውላሉ። ውጭ ወጥተውም ራሳቸውን በድንጋይ በመደብደብ ነገሩን ለማስተካከል ይሞክራሉ። ነገር ግን ሳይሳካላቸው ይቀራል። ተስፋ ቆርጠው ተቀምጠውም ሱሚ የአንገት ሐብሏንና በውስጡ አስበው ለሴትዮ ያልነገረቻትን የእህቷን ሕይወት የመኖር ምኞቷን ታስታውሳለች። ከዛም ወደ ሴትዮዋ ቤት አብረው ይሄዳሉ። ነገር ግን ሴትዮዋ ለአንድ ወር ወደ ሌላ ቦታ እንደሄደች ይነገራቸዋል። አሁን ሁለቱም የሚጠሉትን ሕይወት ለአንድ ወር ለመጋፈጥ ተገደዋል። በስምምነታቸው ውስጥም ሱሚ እንደ እህቷ ለመሆን ለሁሉም ሰዎች መጥፎ መሆን፣ በጥቂቱ ብቻ መመገብና ዳንስ መለማመድ ይጠበቅበታል። ሪና ደግሞ ዝምተኛ ሆና በትምህርት ቤት መገኘት ብቻ ግዴታዋ ይሆናል። በመጀመሪያ ቀናቸውም ልብሳቸውንና ስልካቸውን ተቀያይረው ወደ ተቃራኒ ቦታቸው ይሄዳሉ።
ሪና ነገሩን ቀለል አድርጋ ወከባ ከበዛበት የበፊት ህይወቷ ለአንድ ወር እረፍት እንደወጣች አስባ ፈታ ማለት ትጀምራለች። ነገር ግን ሱሚን የሚያስቸግሯት ተማሪዎች እሷንም ሊያሸማቅቋት ይመጣሉ። ከዛም ሁኔታውን ተቀብላ ጥሩ ትምህርት ልታስተምራቸው ትወስናለች። በተቃራኒው ሱሚ በልምምድ ቦታው ተገኝታ ጥሩ ሜካፕና የተመረጠ ልብሷን ከለበሰች በኋላ ጉረኛው ሂዩሲዮንግ በተገኘበት ልምምዱ ተጀምሯል። ነገር ግን ሱሚ የምታደርገው ሁሉ ግራ ገብቷታል። በቀጣይ ደግሞ ቀጥታ ቀረጻው ይጀመራል። እሷም በራሷ አፍራ እያለቀሰች በቀረጻው የተሻለ ነገር እንዲገጥማት የአንገት ሐብሏን አጥብቃ ይዛ ትመኛለች። ከዛም በመድረኩ ላይ ጥሩ መደነስ ቻለች። ከዛም አልፋ መሪዋ ድምፃዊ ግጥም ሲጠፋባት እሷን ተክታ ድብቅ የነበረውን የድምፅ ችሎታዋን አሳየች። ሂዩሲዮንግም ያልተጠበቀው ነገር በመከሰቱ ተደንቋል። ከመድረክ ልትወርድ ስትልም ድንገት እሱ ላይ ያረፈች። እህቷ ለሱ ምንም ፍላጎት ባይኖራትም ሱሚ ግን በተለየ መልኩ ወደዋለች። ቤተሰቦች፣ ይህን ቪዲዮ like እንድታደርጉና በየቀኑ የምለቃቸው ድንቅ ፊልሞች ደግሞ እንዳያመልጧችሁ subscribe አድርጋችሁ ደውሏን እንድትደውሉ 5 ሰከንድ፣ የትም እንዳትሄዱ፣ እመለሳለሁ። በቀጥታ ስትከታተል የነበረችው እህቷ ግን ሱሚ ጥሩ አድርጋ በመዝፈኗ ምክንያት በኋላም ከሷ ያ እንደሚጠበቅና እሷ ግን ችሎታው ስለሌላት በጣም ተናዳለች። ከዛም ሱሚ በቀጣይ አበላሽታ እንደምትሰራ ቃል ትገባላታለች። በድንገት ግን ሂዮሲዋንግ አብራው እንድትዘፍን በ text ይጠይቃታል። እህቷ ግን በጣም ጎርሮባትና ስራዋን አበላሽቶባት ስለነበር እንደሷ ሆና ጥሩ ትምህርት እንድትሰጠው ታስጠነቅቃታለች። በቀጣዩ ቀንም ሪና የእህቷን ማስታወሻ እያነበበች እያለ በሚያሸማቅቋት ተማሪዎች ምክንያት ምን ያህል እንደተሰቃየች ትረዳለች። በዛው ቀንም አንዷ ተማሪ ልትቀልድባት ስትሞክር እሷ ብሳ ትገኛለች። ልጅቷም በቀልዷ በጣም ተናዳ ልትመታት ስትሞክር ባልተጠበቀ መልኩ አርፋ እንድትቀመጥ ታስጠነቅቃታለች። ተፈቃሪ ነኝ የሚለውም ጊዮሲዮንግ እንደተለመደው ሊያሾፍባት ይመጣል። እሷ ግን በጣም እንደሚያስጠላ በጓደኞቹ ፊት ነግራ ከቦታው ፈታ ብላ ትሄዳለች። እሱም ግራ ተጋብቶ ባደረገችው ነገር መሳብ ይጀምራል። በዛው ቅጽበት ሂዮሲዋንግ ሱሚን terrace ላይ ጠርቷት በማስታወቂያ ስራው ላይ ላደረገው ነገር ይቅርታ ይጠይቃታል። ከዛም ምን አይነት ሙዚቃ አብረው መስራት እንደሚችሉ ያወራሉ። ስቱዲዮ ውስጥም እየሰሩ እያለ በድንገት ይሳሳማሉ። ከዛም መንትዮቹ ወደ ቤት ከተመለሱ በኋላ ስለ ውሏቸው ሲያወሩ ሁለቱም ስላደረጉት ነገር ይደባበቃሉ። ሪና ገና 15 ቀን ስለሚቀራቸው ተጨንቃለች። ሱሚ ግን በሂዮሲዋንግ ፍቅር መስከር በመጀመሯ ኮከብ ቆጣሪዋ ጭራሽ እንዳትመለስ ትመኛለች። ሱሚ በፊት ላይ ብዙ የሙዚቃ ውድድሮችን ብትወዳደርም ባላት የሰውነት አቋም ብቻ ተመራጭ መሆን አልቻለችም። እህቷም ይህንን በማስታወሻዋ ላይ ስታነብ ይህች ዓለም ሰዎች ተስማምተው ላስቀመጡላት የማይረባ መለኪያ ምን ያህል ተገዢ እንደሆነች ታስተውላለች። አንድ ቀን የክፍሏ ተማሪዎች በራሷ ሙዚቃዎች ሲደንሱ ተመልክታ ትስቅባቸዋለች። እነሱም እሷ ምንም እንደማትችልና እንደማትረባ ይነግሯታል። ከዛ ግን የሪና ድንቅ የሆነ የዳንስ ችሎታ ተፈቃሪ ነኝ የሚለውንም ጊዮሲዋንግን አፍዞ ያስቀረዋል። በሌላ በኩል ሱሚ የሂዮሲዋንግን ኮምፒውተር ስትመለከት ፊቷን ሳታሳይ በድምጽ ብቻ ታዋቂ በሆነችባቸው ማህበራዊ ሚዲያዎች ተከታዩዋ እንደሆነና እንደሚመለከታት ታያለች። ከዛም ሰውነቷም ሲቀየር ሊጠላት እንደማይችል ለማመን ትሞክራለች። በቀጣይም ሪና የእህቷን የውሸት account ከፍታ ቀጥታ ትገባለች። ወዲያውም ተከታዮቿ መቀነስና በሰውነቷ ላይ የሚቀልዱ አስተያየቶችም መዝነብ ይጀምራሉ። የዛን ቀን ማታም ሱሚ ሀብሉን ይዛ የቀጥታ ስርጭቱን ሰዎች እንዳያስተውሉትና እንዲረሱት እያለቀሰች ትመኛለች። በነጋታውም የተመኘችው ሆኖ እንኳን ተከታዮቿ ቀጥታ የገባችው እህቷ እንኳን የቀጥታ ስርጭቱን ረስተውት ታገኛቸዋለች። በዚህ ቅጽበትም የሀብሉን ኃይል ትረዳለች። ሀብሉ የተመኘችውን ሁሉ አንድም ሳያስቀር እያሳካላት እንደሆነም ታስተውላለች።
በአንድ አጋጣሚ ሂዮሲዮንግ በመድረክ ላይ እየዘፈነ እያለ ይደናገራል። ሱሚም ጥሩን ትመኝለታለች። በዛው ቅጽበትም ሂዮሲዮንግ በተለየ መልኩ መዝፈን ይጀምራል። ምኞቷ እውን ሲሆን ግን አንዱ የቡድን አባላቸው በምትኩ ይወድቅና ይጎዳል። እንግዲህ ሀብሉ የሚሰራው በዚህ መልኩ ነው። ሪና 30 ቀኑ በማለቁ በጣም ተደስታለች። መንትዮቹ ወደ ኮከብ ቆጣሪዋ ቤት ይሄዳሉ። ነገር ግን አሁንም ያጧታል። በዚህ ጊዜ ሱሚ ሴትዮዋ እንዳትመጣ ከዚህ በፊት ተመኝታ እንደነበር አስታውሳ አሁን ግን እንድትመጣ ትመኛለች። በዛው ቅጽበትም ስለ እሷና ስለ ሂዌሲዮንግ የፍቅር ግንኙነት ሚዲያዎች ማውራት ይጀምራሉ። ሪናም ይህንን ስትሰማ በጣም ትበሳጫለች። መንትዮቹም መደባደብ ይጀምራሉ። እንደ አጋጣሚም ሂዌሲዮንግ ደርሶ ይገላግላቸዋል። ሪናንም ከሱሚ አጠገብ እንድትርቅ ያስጠነቅቃታል። ይህ አጋጣሚ እሱ ሱሚን የወደዳት የእህቷን ሰውነት ስለያዘች ብቻ እንደሆነ ያጋልጣል። በዚህም በጣም የተከፋችው ሱሚ ወደ ኮከብ ቆጣሪዋ ቤት ተመልሳ ትሄዳለች። በዛም ልጇን አግኝታት ሴትዮዋ በህመም ምክንያት እንደሞተችና ሰውነታቸው ወደ በፊት መመለስ የሚችለው ከልባቸው ሆነው ሳይጠላሉ መመኘት ሲችሉ ብቻ እንደሆነ ትነግራታለች። እሷም ለእህቷ ሄዳ ማድረግ ያለባቸውን ነገር ስትነግራት ሪና በጣም ትደሰታለች። ከዛም አብረው ሆነው ይመኛሉ። ሲነጋ ግን ምንም ሳይፈጠር ይቀራል። በዛው ቀንም መንትዮቹ ሊገናኙ ተቀጣጥረው ሪና እየተሻገረች እያለ በመኪና ልትገጭ ስትል ሱሚ ሕይወቷን አደጋ ላይ ጥላ ታተርፋታለች። ከዛም ሆስፒታል ገብተው ራሳቸውን ሲያውቁ ሰውነታቸው እንደ በፊቱ ሆኖ ተቀያይሮ ያገኙታል። በቀጣዩ ትዕይንትም ሪና ከሂሲዮንግ ጋር አብራ መስራት እንደማትፈልግ ነግራው፣ ነገር ግን በውስጧ የእህቷን ፍቅር መንጠቅ እንደሌለባት አምና ትታው ትሄዳለች። በሌላ መልኩ ደግሞ ጊዮሲዮንግ እስካሁን ላደረጋት ነገር ሁሉ ሱሚን ይቅርታ ጠይቋት እንደሚወዳት ይነግራታል። እሷ ግን ይቅርታውን ተቀብላ ከሂዮሲዮንግ ጋር ፍቅር ውስጥ በመሆኗ ትታው ትሄዳለች። ከሳምንታት በኋላም ሂዮሲዮንግ የሙዚቃ ውድድር ያዘጋጃል። ሪናም እህቷ እንድትሳተፍ ፎርሙን ከሰጠቻት በኋላ እንድትወዳደር ታደፋፍራታለች። ሱሚም ሂዮሲዮንግን ለማየት ብላ ወደ ውድድሩ በድፍረት ትሄዳለች። ከዛም በጋራ ሊሰሩት የነበረውን ዘፈን ድንቅ በሆነ አቀራረብ ታቀርበዋለች። በመጨረሻው ትዕይንትም ሱሚና ሂዮሲዮንግ አብረው ሆነው የታቀደውን ድንቅ ሙዚቃ ሲሰሩ ያስመለክተናል። ቤተሰቦች፣ እኔ ሰዎች ላይ ከመፍረድ ይልቅ በእነሱ ቦታ ሆኖ ነገሮችን መመልከት ይበልጥ ለመረዳዳትና በፍቅር ለመኖር መሰረት እንደሆነ በዚህ ፊልም ተረድቻለሁ። እናንተስ comment ላይ ጻፉልኝ። እወዳችኋለሁ። Peace.